ህዝቦች የሚያፈቅሩት ሀገር ሲኖራቸው፣ የሀገር ባለቤትነታቸው ተከብሮ በእኩልነትና በአብሮነት ሲኖሩ፣ በኩራትና በክብር የሚጠሯቸውን መሪዎች ሲታደሉ፣ በመሪነት ዙፋኑ ላይ ህዝብ የወደዳቸው መሪዎች የሀገር ክብርና ፍቅርን፣ የህዝቦችን እኩልነትን በተግባር ማሳየት ሲችሉና ህዝባዊነትን ሲታደሉ፣ ያኔ ያቺ የህዝቦች ሀገር የማደግና ድህነትን የማሸነፍ ታላቅ አቅም ይኖራታል። መሪነትም የህዝብን ፍላጎትና እውነትን የማወቅና ለዚህ ተገቢውን ምላሽ የመስጠት አቅምን የሚጠይቅ ሀቅ ነው። የኦሮሞ ህዝብ ዲሞክራሲያዊ ድርጅት ኦህዴድ እንደ ሌሎቹ ህዝባዊ ድርጅቶች ሁሉ ሰፊው ህዝባዊ ጥያቄ በፈጠረው መንገድ ወደ ጥልቅ ተሃድሶ የገባበት እውነትና በክልሉ ብሎም በሀገሪቱ የታዩት ለውጦች የዲሞክራሲያዊነትና ህዝባዊነት መተግበር በዜጎች ውስጥ ሀገራዊነትን ለማስፋት ትልቅ ሚና እንዳለው የሚያሳይ ተግባር ነው። በዚህ ሂደትም በኦሮሚያ ክልል ውስጥ ህዝብ በኩራትና በክብር የሚያወድሳቸው ህዝባዊነትን የተቀዳጁ መሪዎችን ማየት ተቻለ። በቆይታም ህዝብ ሲጠይቅ መሪውም ህዝብን አክብሮ ሲቆምና ለጥያቄው ምላሽ ለመስጠት ሲሰራ ተስተዋለ። በክልሉ መንግስትና በህዝብ መካከል መደማመጥና መግባባት ሲፈጠርም በአንድነት በጋራ መተሳሰብ ለአንድ ዓላማ በህብረት መስራት ተጀመረ። ይህ ሂደትም ህዝብ መሪውን የሚያደምጥበትን ጥሞና ሲፈጥር የአመራር አካሉ ልባዊ እውነት የገፋቸው ህዝባዊ ሐቆች ከህዝብ ጆሮ ደረሱ። ያኔም በህዝብ ልብ ውስጥ የተቀበሩና ዝምታ ጸንቶባቸው የኖሩ ስሜቶች በሀገር ሰማይ ስር መናኘት ጀመሩ። የሀገር ፍቅር፣ የህዝቦች አንድነትና እኩልነት፣ የኢትዮጵያዊነት ምግባርና ስርዓቶች የተከተቡባቸው ሀገራዊ ቁም ነገሮች ተስተዋሉ። ኢትዮጵያውያን ህዝቦችም በሀገራቸው ጉዳይ ላይ ለመምከርና አብሮነትና አንድነታቸውን በሀገር ፍቅራቸው ሰንሰለት ለማጥበቅ ተራመዱ። ያኔም ወገን ወገኑን በናፈቀ ልብ በታላቁ ጸጋ፣ በሀገራዊ ፍቅር፣ በኃያሉ ክብር፣ በሀገር ባለቤትነት እውነት፣ በጽኑ ሀቅ፣ በኢትዮጵያዊነት ምግባር ወገን በወገኑ ቤት ታደመ። ሀገራዊነትን ያደመቀ ህዝባዊነትም ሆነ። ይህች ሀገራዊ ቅጽበት፣ ይህች ሀገራዊ ሁነትም በዜጎቿ ልብ ውስጥ በውልደት በድምቀት የተጻፈችዋን በህዝቦቿ ደም ውስጥ የኖረችውን ሀገር አጎላቻት። ኢትዮጵያዊነት ከቃልም ከክስተትም ያለፈ የልብ እውነት መሆኑም ተዘከረ።
ቢቻልና ተከፍቶ ቢታይ በእያንዳንዳችን አእምሮና ልብ ውስጥ ያለው ዛሬ ያየነው ነው። ሰው በነፃነት ነፃ ሆኖ ስሜቱን ሲገልጽ ኢትዮጵያዊነት ከምንም አልፎ ልቡ ዘንድ ውስጥ ዘልቆ እንዳለ ዛሬ ያየነው።
ከዛሬ ጀምረን እኔ በጣም ደስ ብሎኛል። ስለ እውነት ነው የምናገረው። ቀኑ በጣም ደስ ይላል። በውበት ነው የተጀመረው።
የኦሮሞ ተወላጆች እና ከኦሮሚያ ክልል የመጣችሁ እንኳን ወደ ሀገራችሁ በሰላም መጣችሁ ነው የምንላችሁ። እኛም አማራዎች እንኳን ወደ ይሄ ሀገራችሁ ስለሆነ ማለት ነው።
ለሁላችንም ብዥ ብሎብን የነበረው ኢትዮጵያዊነት ምን እየሆነ ነው የሚለው በብዙዎቻችን አእምሮ ውስጥ ግርታን ሳይፈጥር የቀረ አይመስለኝም።
ምናልባትም ለብዙዎቻችንም ሊሆን ይችላል ብዬ አስባለሁኝ። ለኔ በእውነት ኢትዮጵያዊነት ምን እንደሆነ ዛሬ ባየነው ትዕይንት፣ እዚህ ቤት እና እዚህ መድረክ ላይ ባየነው ትዕይንት በሚገባ ተገልጦልኛል ለኔ።
የአማራ ክልላዊ መንግስትና የኦሮሞ ክልላዊ መንግስት የሌላም ብሔር ብሔረሰቦች ተደማምረን ማለት ነው ለዚች አገር ልናድናት ይገባናል።
የዚህ አይነቱ ህዝባዊ ሂደትም የህዝቦችን አብሮነት፣ እኩልነትና የሀገር ባለቤትነትን በማጠናከር በሀገራቸው ሰማይ ስር የሀገራቸውን ስም ጠርተው የማይጠግቡ ዜጎችን ቁጥር አበራከተው። የህዝብ ፍላጎትና የአመራር አካሉ መታደስ የፈጠራቸው አመራሮችም በሀገር መሬት በህዝብ መሃል ቆመው ለፈጸሙት ህዝባዊ ተግባራቸው ህዝባዊ ፍቅርና ሀገራዊ ክብርን መቀዳጀት ጀመሩ። መሪነት ማለት በህዝብ ድምፅ በከበረው ዙፋን ላይ ተሰይሞ ትዕዛዝና ውሳኔን ከመስጠት በላይ ለሀገርና ለህዝብ ጥቅም መስዋዕት ለመሆን መቁረጥንና ግለኝነትን ሽሮ በህዝባዊነትና በሀገራዊነት ምግባር እየኖሩ እውቀት፣ ችሎታና ጊዜን ቁሳዊ ተመን በማይሰፍረው ምንዳ በሀገር ክብር በህዝብ ፍቅር የመለገስ ጥበብ መሆኑም በተግባር ተመሰከረ። የኦሮሞ ህዝብ ዲሞክራሲያዊ ድርጅት የመታደስ ጉዞ ያበቀላቸው ሀገርና ህዝባቸውን በልባቸው ኩራት በክብር የሚጠሩት የአመራሩ ቡድን አባላትም ከሚመሩት ህዝባቸው አልፎ የበዛው ኢትዮጵያዊ ሁሉ ስምና አድራጎቶቻቸውን ማድነቅና ማክበሩ እያደገ መጣ። ሁሉም በልቡ ምኞት ከህዝብ አገልጋይነት ክብር ከመሪነት ዙፋኑ ከከፍታው ሊያኖራቸው ፈቀደ። ለህዝባቸው ክብርና ለሀገራዊነት ትግበራ ፈተናዎችን መጋፈጣቸው፣ ህዝባቸውን ማክበርና ማድመጣቸው፣ ስለ እውነተኛው ኢትዮጵያዊነት መቆማቸው፣ በኢትዮጵያዊነት ባበቀላቸው በኦሮሞ ህዝብ ባህል ስርዓትና ምግባር በመመላለሳቸው ምክንያትም የዲሞክራሲያዊ ስርዓት ክብር፣ የፍትሐዊነት አቋምና የሀገር ፍቅር ባለቤት የሆኑ የበዙ ኢትዮጵያውያኖች ድጋፍና ፍቃድን እንዲያገኙ አስቻላቸው። ህዝብ፣ መንግስትና ሀገር የሚያውቋቸው ሁነቶች ከተስተናገዱ በኋላም የኢትዮጵያ ህዝቦች አብዮታዊ ዴሞክራሲያዊ ግንባር ከብሔራዊ ድርጅቶች ውስጥ የግንባሩን የሊቀመንበርነትና ታላቅ ህዝባዊና ሀገራዊ ኃላፊነትን የመሸከም ብቃት ያለውን መሪ የሚመርጥበትን ሂደት ጀመረ። ያኔም ዲሞክራሲ፣ አብሮነትና ፍትሐዊነት የዓለም ሳይንስ ከመሆናቸው በፊት ይህን ባህሉ አድርጎ የኖረው የኦሮሞ ህዝብን በወከለው በኦህዴድ ውስጥ ማንም ያላሰበውና ያልጠበቀው የብዙ ልቦችን የገዛ ተግባር ተፈጸመ። የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ህዝብ ለለገሳቸው ክብር፣ ፍቅርና ፍቃድ በአክብሮት እጅ እየነሱ በተለይም በአህጉረ አፍሪካ ምድር ላይ የትኛውም የስልጣን ባለቤት የሆነ መሪ ያደርገዋል ተብሎ የማይጠበቀውን ድርጊት ፈጸሙት። በእጃቸው የያዙትንና ህዝብ የፈቀደላቸውን ወደ ስልጣን ከፍታው የሚሻገሩበትን ቁልፍ ሀገሬን ማገልገል ይችላል ላሉት እውቀት፣ ምግባር፣ የሀገር ፍቅርና የህዝብ ክብር ለተቸረው የስራ አጋራቸው ሰጡት።
ለማን ጨምሮ የድርጅቱ አመራር ቡድን አባላት የሥራ አጋርን ብቃት በማወቅ ተገቢውን ስፍራ መስጠትና ለሀገርና ለሕዝብ ጥቅም በፍቃድና በክብር ዝቅ የማለትን ምግባር በተግባር ፈጸሙት። ዶክተር አብይ አህመድም የጓዶቻቸውን ውሳኔ እርጋታ፣ ክብርና የጓደኝነት ፍቅርን በሚያስነብብ ፈገግታ ተቀበሉት። ያ በሥራ አጋሮቻቸው መሃል ሆነው በፊታቸው ላይ ከታየው ከሰከነው ፈገግታቸው ማዶ በራስ መተማመንና ጥልቀትን ከሚያስነብቡት አይኖቻቸው ጀርባ የሀገር ስሜት፣ የሀገር ፍቅር፣ ከዚያም በላይ አዲስ እውቀት፣ ዴሞክራሲና ህዝባዊነት የሰፈነባት ሀገረ ኢትዮጵያ ትታይ ነበር። ያለፉባቸው የህይወት መስመሮች እንደሚያሳዩት በወታደራዊ ህይወት ውስጥ የዘለቁት ዶክተሩ ህይወትን ለሀገር ክብር ለመስዋዕትነት ማቅረብን በተባበሩት መንግስታት ድርጅት የሰላም አስከባሪ አባልነት በባዕድ ሀገር መሬት የሰላም ዘብ መሆንን ተግብረውታል። በሀገራቸው መሬት ላይ የጀመሩትን ትምህርታቸውንም በደቡብ አፍሪካ ፕሪቶሪያ፣ በእንግሊዝ ለንደን ወደ ተሻለ ደረጃ አሻግረውታል። ቅርብ በሚባል ጊዜም ከአዲስ አበባ ዩኒቨርሲቲ የዶክትሬት ዲግሪያቸውን አጠናቀዋል። ሲናገሩ፣ ሲሰሩና ከሰው ልጆች ጋር ሲቀራረቡ የትምህርትን የእውቀትን ልዩነት በሰፊው የሚያሳዩ የቀለም ሰው ናቸው። በግልጽ ከሚያሳዩት አቋማቸው በተጨማሪ ሌሎች በቅርበት የሚያውቋቸው እንደሚመሰክሩላቸው የህይወት ቅንነት፣ በጎነት፣ እውቀትና የመልካምነትን ሀብት ያካበተ ህሊና ባለቤት ናቸው። ከፖለቲከኛነት፣ ከአዛዥነትና ከኃላፊነት ይልቅ የጓደኝነት፣ የመሪነትና የቤተሰባዊነት ተጽዕኖ ፈጣሪ የሆኑት እኚህ ሰው የኦሮሞ ህዝብን በመወከል በከፍተኛው ህዝባዊ ኃላፊነት በእጩነት ቀረቡ። የኢህአዴግ ማዕከላዊ ኮሚቴና የግንባሩ ምክር ቤትም ረዥም ቀናትን የወሰደ ሰፊ ውይይት አካሄደ። ቀን ቀን ሲወልድ ህዝብ በፖለቲካዊ በሀገራዊ የመረጃ ምት ተወጠረ። ሁሉም ሀገራዊ አደራን፣ ህዝባዊ ተልእኮን መሸከም የሚቻለውን ለመሪነት የተሰጠውን ሰው ተመኘ። መጋቢት 18 ዕለተ ማክሰኞ ሁሉም የልቡን ምኞት ለማየት የበዙት አይኖች በሚዲያዎች ላይ ያተኮሩ። ሰዓቱ ሲሄድም ምሽቱ እንቅልፍ አልባ ወደ መሆኑ ተሻገረ። የምጡ ማብቂያ ዕለት ነበርና ማክሰኞ ለሮብ አጥቢያ እኩለ ሌሊት መዳረሻው ላይም ህዝባዊ ምጡ ወታደር፣ ምሁር፣ ትሁት፣ ባለጽኑ የሥራ አቋምና የሀገር ፍቅር ባለቤት የሆነውን ሰው ዶክተር አብይ አህመድን የኢህአዴግ ሊቀመንበር አድርጎ ወለደ። ማለዳ የተኙትም ሲነቁ የልባቸው ፍቃድ ሆኖ አገኙት። አሁን የኢትዮጵያ ህዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ህዝብ የወደዳቸውን፣ ህዝብ የፈቀዳቸውን፣ ለመሪነት የተሰጡትን የህዝብ ልጆች አፍርቷል። በብቃታቸው፣ በእውቀታቸው፣ በብስለታቸው፣ በህዝባዊ ይሁንታቸውም የሀገርን በደል፣ የሀገርን ቁርሾ ሽረው የታሪክን ጥላሸት በመጥረግ ኢትዮጵያዊነትን ማጽናት ዋነኛው ህዝባዊ ግዴታቸው ነው። ትውልድ ስርዓትና ጊዜ ቢያልፍም ሀገርና ህዝብ ግን በሕያውነት ይዘልቃሉ። በዘመን ዑደት ውስጥ በሕይወት ግዴታችን በሀገርና በህዝብ ልብ ገጾች ላይ የምንከትበው እውነት አንድም ሕያው ወቀሳን አሊያም ከመንበራችን ያለፈ ክብርን ይለግሰናል። አሁን አሁን በዚህች ሀገር ወደ መሪነት ዙፋኑ እየቀረበ ያለው ትውልድ በጀመረው መልኩ እውቀት፣ ችሎታና ልምዱን ለሀገሩ በፍቅር የሚሰጥ ከሆነ በንባብ የበለጸገ፣ በራሱ ሀገራዊ እውቀት የጠነከረ፣ ሀገሩን ያፈቀረ፣ ባህልና ስርዓቱን ያከበረ፣ እውቀትና ጥበብን የሚሻ ኢትዮጵያዊ ትውልድ መፈጠሩ አይቀሬ ነው። የኦሮሞ ህዝብ ዴሞክራሲያዊ ድርጅት ኦህዴድ በህዝቡ ባህል መሰረትም ሀገርን መውደድ፣ ህዝብን ማገልገል፣ ለሀገርና ለህዝብ በትህትና መመላለስን አሳይቷል። በዚህ ሂደት ውስጥ ለመልካሙ ተጽዕኖ እጃቸውን ያኖሩ ሁሉ ታሪክ፣ ትውልድ፣ ህዝብና ሀገር ሲዘክራቸው ይኖራል። በሕያውነት ቆመው ሕያው ተግባር ፈጽመዋልና። ሕግና ስርዓትን በጠበቀው መንገድም ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ቀርበው ጠቅላይ ሚኒስትርነታቸው በሀገርና በህዝብ ፊት ጸደቀ። ስልጣንን በፍቃድ የማስረከብንና ለተሻለ አገልጋይ ስፍራን የማደላደል ምግባርን ከፈጸሙት ከቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እጅም ህገ መንግስትና ሰንደቅ ዓላማን በክብር ተረካከቡ። በዚህ ቤት ህዝብን የመወከል ዕድሜ ጠገብ ታሪክም በትውልድ ዘመናት ውስጥ ያልተስተዋለ አዲስ እውነት ተከሰተ። በኦሮሞ ህዝብ አስተዳደራዊ የገዳ ስርዓት ውስጥ እንጂ በኢትዮጵያ የፖለቲካው ዓለም ውስጥ ታይቶ የማይታወቀው ዙፋንን፣ ኃላፊነትን በፍቅርና በክብር የመረካከብ ስርዓት ተስተዋለ። አቶ ኃይለማርያም ደሳለኝና ዶክተር አብይ አህመድ አንገት ለአንገት ተቃቅፈው በደስታና በሳቅ ታጅበው የሀገር ክብርንና የሰንደቅ ፍቅርን የህዝብ አገልጋይነት ሞገስን ተቀባበሉት። በዕለቱም በበዙት ኢትዮጵያውያን ልቦች ውስጥ የታመመው ኢትዮጵያዊነት የመዳን ተስፋን ሰነቀ። ከዚያም ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቱ የተለያዩ አካባቢዎች በመዘዋወር በግለኝነት ስሜት ለራስ ብቻ በሚያስብ ካነሰ አመለካከት በመነጨ ድርጊት በጥቅመኝነትና ለፖለቲካ ትርፍ ሲባል በክፋት እጆች የነተበውን ኢትዮጵያዊነትን ለመሻር ያለሙ ጉዞዎችን አከናወኑ። ያኔም የኢትዮጵያውያን የልብ ትርታ በሀገር ሰማይ ስር አንድ የሙዚቃ ምት ሆነና ብዙዎችን በአብሮነት ደስታ አስረገደ። በሀገራዊ ተስፋና ፍቅር እጅ ለእጅ ልብ ለልብም አጣመረ።
እግዚአብሔር ለድልና ለስራ ለልማት ለታላላቅ ነገር እግዚአብሔር ያድርሰን። ጠቅላይ ሚኒስትራችንን እግዚአብሔር ይጠብቅልን።
ቀና መንፈስ በማስቀጠል በይቅርታና በፍቅር ክፉ ክፉውን እየተውን ቀና ቀናውን እየደመርን ውዷ ሀገራችንን በጋራ እንድንገነባ በታላቅ ትህትና እለምናችኋለሁ።
ኢትዮጵያዊነት ከግል ጥቅም ከራስ ፍላጎት በላይ በህዝቦች አብሮነት፣ በሀገር ባለቤትነት ስሜት ፍቅርና ክብር፣ በሀገር ወዳድነት ሞራል ለሀገር ሉዓላዊነት መስዋዕት እስከ መሆን በመፍቀድ በህዝቦች የጋራ ሞትና ቁስለት ላይ የተመሰረተ ሀቅ ነው። ይህ ጊዜና የስርዓት ግርዶሽ ያጠላበት ኢትዮጵያዊ እውነት ነው። ይህን ግርዶሽ መግፈፍ፣ ይህን የስርዓት ጥላ ማጥፋት፣ ይህን ግለኝነት አርቆ በእኛነት የመኖር ወግን ዳግም ማጽናትና በተንኮል እጆች የተከተቡትን የጽልመት ታሪኮች ከትውልድ ልብ ውስጥ ነጥቆ የቀደመውን የህዝቦች አንድነትን ማድመቅ፣ የጥንቱን ኢትዮጵያዊነትን ማፍካቱ የዚህ ትውልድ ቀዳሚው የጊዜው ተግባር ነው።
Waliin amannu dhuguma. Wal amanuu dhabnee miti, afaaniin lapheedhaan waliin amannu. Wanti nuti waliin amanneefis madaa waan qabnuuf. Madaa waan qabnuuf. Sirriidha kun. Madaan kun dhukkuba bakkeedhaan nutti gale. Summii bakkeedhaan nutti gale.
ስለ እውነት አንተማመንም። በአፍ መተማመን ሳንችል ቀርተን አይደለም፣ ከልብ አንተማመንም። መተማመን ያልቻልነውም ቁስል ስላለብን ነው። ይህ ቁስለታችን ከውጭ የገባብን በሽታ ነው። ከውጭ የተዋሃደን መርዝ ነው። እኛ ግን እየሰራን ያለነው ያንን መርዝ ከውስጣችን ነቅለን ለማውጣት ሳይሆን ተንከባክበነው አብረን ለመኖር ነው። አዎ፣ በውስጣችን ያለውን መርዝ ተንከባክበን እየኖርን ነው። ይህን መደባበቅ የለብንም። ይህ እኔንና እናንተን ብቻ ሳይሆን ሁላችንንም ያጠቃላል። ይህ እውነት ገብቶን ከውጭ የገባብንን መርዝ ነቅለን አውጥተን ለመጣል በዝግጁነት እየሰራን ነው ወይ የሚለውን እጠራጠራለሁ። እኛ ለዚያ ዝግጁ ነን።
Dhiisama mana barumsaa 10, 20, 100 ijaarreedhaaf gaafa maallaqni argamu ni ijaarama yoo biyyi. Daandii soote gaafa maallaqa of harkaa qabaanne hin hojjetama. Isa miti. Bayii hojjetadhu hojjette sa'a 24 hojjetata uummanni kun. Aadaan siyaasa keenyaa geeddaramuutu irra jiraata. Aadaan siyaasa keenyaa dhukkuba qaba.
አሁን 10፣ 20ና 100 ትምህርት ቤቶችን ስለመገንባት አይደለም፣ ተዉት። እሱን ገንዘብ ባለን ጊዜ እንገነባዋለን። መንገድም ቢሆን ገንዘብ በእጃችን ላይ ሲኖር ይሰራል። ጥያቄው እሱ አይደለም።
ይህን ህዝብ ውጣና ስራ ብትለው 24 ሰዓት ያለ እረፍት የሚሰራ ህዝብ ነው። ዋናው ነገር የፖለቲካ ባህላችን መለወጥ አለበት። የፖለቲካ ባህላችን የታመመ ነው። እያፈረሰን ያለው ይህ የፖለቲካ ባህላችን ነው። በመካከላችን ያለው ጥላቻ፣ መጠፋፋት፣ አንዳችን በሌላችን ላይ የምናደርገው ዘመቻ፣ እንሰባሰባለን፣ እናጨበጭባለን፣ አብረን እንዘፍናለን። ቆይተን ደግሞ አንዳችን በአንዳችን ላይ እንዞራለን። በዚህም አንለያይም፣ እንጠፋፋለን። በዚህ ውስጥ ሁላችንም አለንበት። ነገር ግን ለአንድ ዓመት አይደለም፣ ለአንድ ቀንም አይደለም፣ ለአንድ ሰዓት ለዚህ ህዝብ ዋጋ የከፈለ ሰው ክብር ሊኖረው ይገባል። እኛ ጋር እድሜውን ሙሉ ለህዝብ መስዋዕት ያደረገ ሰው ክብር ይሰጠዋል። ስንዞርበት ለውለታው ክብር ሳንሰጥ ኑሮውን፣ ህይወቱን፣ ሁለመናውን እናመሰቃቅላለን። ይህ ነው የእኛ የፖለቲካ ባህል። ይህ ነው ከውስጣችን መውጣት ያልቻለው መርዝ። እንዲህ እየተጎዳዳን፣ እንዲህ እየተጠፋፋን የት ልንደርስ ይቻለናል? የት ያደርሰናል?
Aadaan siyaasa keenyaa kana summiin nu keessaa bahuu dadhabe kana akkasitti discourage wal godhaa, akkasitti wal balleessaa eessa nu geessuu danda'a? Eessaan nu geessisa?
አሁን ኢትዮጵያና ኢትዮጵያውያን ከግል ፍላጎት፣ ከፖለቲካ ትርፍ፣ ከባዶ ክብርና ከምናባዊው ሀገር በላይ የህዝባቸውን እውነት የሚያውቁና የሚናገሩ፣ ባህልና ታሪካቸውን የሚያውቅና የሚያከብር ኢትዮጵያዊነት ሞራልና ቁርጠኝነት ያለውን መሪ ይሻሉ። በፖለቲካው ዑደት ውስጥም ህዝባዊ ክብርና የሀገር ፍቅራቸው በግል ጥቅመኛነታቸው በተጋረደባቸውና ሀገራዊ የመሪነት ብቃትና እውቀት በራቃቸው እድልና ጊዜ የህዝብን ዙፋን በቸራቸው አካላት ድርጊትም ኢትዮጵያ መራርና የጠቆረ ታሪኳን ከትባለች። ለሀገር ክብርና ሉዓላዊነት ዘብ መሆን የተገባቸው፣ ከህዝባቸው የድህነት ኑሮ ተቀንጭበው የተገዙት፣ የሰላም ዘብ መሆን የነበረባቸው የብረት ኃይሎችም በባለቤታቸው በህዝባቸው ላይ ሲዞሩ ጥፋትን ሲከውኑም ተስተውሏል። ይህም በቅርብ ጊዜ የተከሰተ ኢትዮጵያ በረዥም ዘመናት የመኖር ታሪኳ ያላስተናገደችው ጠባሳ ሆኖላታል። ነገር ግን ክፋት ሁሉ ሀገርን አይተካም። ኃይልና ጥፋት ኢትዮጵያዊነትን አይነጥቅም። ኢትዮጵያዊነት ቂምና በቀልን የተሻገረ ሀገራዊነት ነውና ህመምና ጽልመቱ ቢከፋም ኢትዮጵያዊነት ብቻውን ግን በዜጎቿ ልብ ውስጥ በፍጥረት የተኖረ ብርታትና አሸናፊነት ነው። አሁን እንደቀደመው እውነት ሀገሩን የወደደ፣ ህዝቡን ያከበረ፣ ለሰንደቁ ክብርና ለሀገር ሉዓላዊነት የክብር መስዋዕት ለመሆን የቆረጠ ብሎም ከፖለቲካ ከስልጣንና ከቡድን ይልቅ ሀገራዊ ወገንተኝነት ያለው የጸጥታ ኃይል መገንባቱ የሁሉም ጥያቄና ምኞት ነው።
የጸጥታና የደህንነት ተቋማት ከፖለቲካ ወገንተኝነት የጸዱ፣ ሕገ መንግስታዊ ስርዓቱንና የሀገር ሉዓላዊነት የሚያስጠብቁ የሀገር ኩራትና መመኪያ ሆነው እንዲቀጥሉ በቅርበት እንሰራለን።
አሁን ኢትዮጵያዊው ወጣትም በቀደሙት ጊዜያቶች በሀገሩ መሬት ሰርቶ ለማደግና የሀገር ባለቤትነቱ ተከብሮለት ለመኖር ምቹ ሁኔታን በማጣቱ ምክንያት ለችግር፣ ለስደትና ለመከራ መዳረጉን ምዕራፍ ተሻግሮ ሀገሩን አፍቅሮ በእኛነት፣ በሀገራዊነት ክብር፣ በአብሮነት ሰርቶ ሊኖር የሚችልበት ጎዳናውን ይሻል።
ስራ አጥነት ወጣቶቻችንን ለወንጀል፣ በሱስ ለመጠመድ እንዲሁም ለስደት ሲዳረግ ተስተውሏል። ይህን ሁኔታ ለመቀየር መንግስት በልዩ ትኩረት እንደሚሰራ ላረጋግጥላችሁ እወዳለሁ።
የስርዓቶች ጥላ የጋረዳቸው የቀደሙት ኢትዮጵያውያን ህዝባዊ ጀግኖች እውነተኛ ሀገራዊ ግዳይም አሁን ያለው ትውልድ ከአባቶቹ የሚወርሰውና የሀገር ክብርና ፍቅርን የሚማርበት ሀቅ ሊሆን ይገባል።
ልጆቻችን ከወል ጀግኖቻችን ታሪክ የሀገር ፍቅርና የወገን አለኝታነት እንዲማሩ ሁላችንም የበኩላችንን ልንወጣ ይገባል። ሀገራችን ዘመኑን የዋጁና ዘመናዊ ጀግንነት መስፈርት ያሟሉ የሰላም፣ የእድገት፣ የለውጥ፣ የብርታት፣ የብልጽግና፣ የፍቅር፣ የአንድነት፣ የምክንያታዊነት፣ የይቅርታና የመከባበር ጀግኖችን ትፈልጋለች፣ ትናፍቃለች። ምንም እንኳ ሁሉም ጀግኖች በሁሉም ጥግ ጉድለት የሌለባቸው ፍጹማን ባይሆኑም ከታሪክ ማዕዳችን ላይ ፍሬ ፍሬውን በመውሰድ እንክርዳድ ገለባውን ግን ለመማሪያነት ብቻ ልናወሳው ይገባል።
ትናንት ኢትዮጵያ በብሔር ብሔረሰቦቿ ተፈጥሯዊ የጋራ ፍቃድ ጸንታለችና ዛሬም ሕዝቦቿ በእኛነት በአንድ ሀገራዊ ውብ ጥምረታቸው ረክተው መቻቻል ሳይሆን መዋደድና መፋቀራቸውን አግዝፈው የሚኖሩባት ሀገር ማድረጉ የሀገር ወዳዶች ምኞት ነው። አሁን የበዙት ኢትዮጵያውያን ከባዶ የስልጣን ክብር ይልቅ በሕዝባዊ ፍቅር አንቱታቸውን ሽረው አንተነታቸውን የለገሷቸውንና በአደባባይ በኩራት የሚያወድሷቸውን መሪዎች ተችረዋል። ትውልድም የመሪዎቹን ብቃት፣ ሀገር ወዳድነትና ሕዝባዊ ክብር የመውረስ ምግባርን ሊላበስ ይገባል። በራስ ወዳዶች የድርጊት አሻራ የጠለሸውንና በዜጎቿ ልብ ውስጥ የደበዘዘውን ኢትዮጵያዊነትን ለማድመቅ ሲሉ ሕይወትና ወጣትነታቸውን የለገሱት ኢትዮጵያውያን ሁነትም ለትውልድ የሚሻገር እውነተኛ ሀገራዊ ገድል ሊሆን ይገባል። መሪነት ማለትም በሕዝብ ውስጥ በአብሮነት የመኖር እንጂ ከሕዝብና ከትውልድ የራቀ የማዘዣና የመፍረጃ ዙፋን፣ የግለኝነት ቆጥ አይደለም።
ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።